ቅዳሜ ከሰዓት በኋላ ጸጥ ረጭ ብሏል። የቤታችን የግድግዳ ሰዓት ብቻ ችው ችው እያለ በዚህ ጸጥታ ውስጥ ይሰማል። ማንም የለም፣ እኔና እኔ ብቻ። በውስጤ የብቸኝነት ስሜት ተሰማኝ። በዚህ በጠራራ ፀሐይ ቤት ውስጥ ለብቻ መቀመጥ ምን ያህል ይከብዳል እያልኩ ከራሴ ጋር አወራሁ። ዞር ብዬ ክላሲካል ሙዚቃ ሲያሰማ ወደ ነበረው ቴፕ ስመለከት መብራት ሄዶ ዝም እንዳለ ታወቀኝ። ሐሳቤን ሰበሰብኩና በእጅ ወደ ያዝኩት ልቦለድ መጽሐፍ አቀርቅሬ ማንበቤን ቀጠልኩ። በጥሩ ተመስጦ ውስጥ እንዳለሁ ድንገት ካጠገቤ የነበረው ስልክ ጮኸና ቀልቤን ገፈፈው። በጣም ደነገጥኩ። በራሴ መደንገጥ ተገረምኩና ራሴን አረጋግቼ የስልኩን እጀታ በጉጉት አነሳሁት። ሀሎ አልኩኝ በትህትና።
ሄሎ
አለችኝ አንዲት ልጅ በሚያባባና በሚያምር የድምፅ ቅላጼ። ማንን ፈለጉ?
ናሆምን ላገኘው እችላለሁ?
በዚህን ጊዜ የልብ ትርታዬ ፍጥነቱን ጨመረ። ድምጿም አዲስና የሚማርክ ስለሆነብኝ ማን ልትሆን ትችላለች በሚል ከራሴ ጋር ትንሽ ተማጎትኩና ነኝ ማን ልበል?
ሜሮን እባላለሁ።
ሜሮን፣ ይቅርታ አላስታወስኩሽም። ሜሮን ማን?
ሜሮን አለሙ።
አሁንም ፈጽሞ ላስታውሳት አልቻልኩም። ሜሮን የምትባል ልጅ ፈጽሞ ማወቄን እርግጠኛ አልነበርኩም። በጣም ይቅርታ የኔ እህት፣ አላወቅኩሽም።
ይገርምሃል፣ እኔም አላውቅህም።
የደወልሽው አንቺ መሰልሽኝ።
አልተሳሳትክም። ማለቴ ስልክህን የ10ኛ ክፍል ማስታወሻ ደብተሬ ላይ ከበስተጀርባው ተጽፎ ነው ያገኘሁት። 2 ዓመት እንዳለፈውና በራሴ እጅ ጽሑፍ ስለመጻፉ እርግጠኛ ነኝ። ነገር ግን በምን ቀንና ሁኔታ እንደተጻፈ አላስታውሰውም።
እና?
እናማ ብዙ ጊዜ ሲከነክነኝ የነበረ ስልክ ቁጥር ስለነበር ምናልባት አንተ ካወቅ በሚል ነበር የደወልኩት።
መልሷን ማመን አቃተኝ። ለሰከንዶችም ያህል በአይኔ የማውቃቸውን እንስቶች በአይነ ህሊናዬ እየቃኘኋቸው ድምፅን ከምስል ጋር ለማዛመድ ሞከርኩ። ሆኖም በፍጹም ልትመጣልኝ አልቻለችም። በእርግጥ ከ2 ዓመት በፊት ስለተከሰተ ነገር ማስታወስ ይከብዳል። የቀረን ነገር ቢኖር በግምት ልንተዋወቅበት የምንችልበትን ሁኔታ መመርመር ነውና ለየግል ህይወታችን መነጋገር ጀመርን። ስለ ትምህርት ቤትና ስለ መኖሪያ ስፍራችን፣ ስለ ቤተሰብ እንዲሁም ስለ ቅርብ ጓደኞቻችን ሳይቀር በግልጽ ተወያየን። በሚገርም ሁኔታ ግን አሁንም ከጥርጣሬ ያለፈ እዚህ ቦታ ይሆናል ብለን መወሰን ተቸገርን። ለቀልድ ነው ብዬ እንኳን እንዳልጠረጥራት የምትሰጠኝ መልሶች ሁሉ ግልጽና ፈጣን ነበሩ። በተለይ ከንግግሯ በራስ መተማመንና በሳልነቷን ለመገመት ይቻል ነበር። ሁኔታው ቢያስገርመኝም ቀስ በቀስ ምርመራውን ትተን ስለ የግል ህይወታችን ገብተን መጨዋወት ጀመርን። ምን እየሰራሽ ነው አሁን?
ያው 10ኛ ከጨረስኩ በኋላ የ2 ዓመት accounting field ተምሬ የግል ድርጅት ውስጥ በመስራት ላይ ነኝ። አንተስ?
እኔ እንደምንም የመሰናዶ ትምህርት ተምሬ አዲስ አበባ ዩኒቨርሲቲ የአስተዳደር ትምህርት በመማር ላይ ነኝ።
ኦ፣ ጎበዝ ተማሪ ና።
ነኝ ብለሽ ነው? ለመሆኑ ግን ምን አይነት ሰው ነሽ? ማለቴ መልክሽን።
እኔ እንጃ፣ ለመግለጽ ይከብዳል።
ታዲያ ለምን በአካል አንገናኝም? ምናልባት በመልክ ልንተዋወቅ እንችላለን። ጥያቄውን በድፍረት ነበር ያነሳሁት። ሆኖም በፍርሃቴ ልክ መልኳን ለማየት ጉጉቱ ነበረኝ። እርሷም በመግደርደር ይሁን አላውቅም፣
መገናኘቱን እንኳን የሚመች አይመስለኝም።
ለምን?
እኔ እንጃ።
ፈራሽ እንዴ?
አይ፣ መፍራት ሳይሆን ሰሞኑን ክፍት ሰዓት ስለሌለኝ ነው። ለዛ ነው።
ንግግሯ እንደ ማቅማማት አይነት ነበር። እርግጠኛ አልነበረችም። እሺ፣ ብዙ አላስጨንቅሽም። ባይሆን ስልክሽን ስጪኝና ተደዋውለን ሌላ ጊዜ እንገናኛለን። ለተወሰኑ ሰከንዶች ዝም አለች። የኔንም ግራ መጋባትና ጥርጣሬ አጎላችው። ምን ነው ዝም አልሽ?
ስልክም አሁን ልሰጥህ አልችልም።
እህ፣ ያው ሁሉ የግል መረጃሽን በግልጽነት ስትነግሪኝ ቆይተሽ እንዴት ስልክ መስጠቱ ከበደሽ?
በፍጹም መደበቅ አይደለም። በዚህን ሰዓት እኔን የምታገኝበት ስልክ ምናልባት ለ2 ቀን ብቻ የሚቆይ ነው። ሌላ ስልክ በሌላ ጊዜ እንጂ አሁን ልሰጥ አልችልም ወይም አላውቀውም።
አሃ፣ ገባኝ። ቤት ልትቀይሩ ነው አይደል?
ኧረ አይደለም፣ ኧረ አይደለም።
ምንድን ነው እሱ? ግልጹኝ እንጂ የደበቅሽው ነገር እንዳለ ይሰማኛል።
በቃ ለምን ነገ ወደ ማታ አንገናኝም?
የአቋም ለውጡ አስገርሞኛል፣ አስደንግጦኛልም። አሁን ለመናገር ያልፈለገችው ሚስጥሯም ከልብ አጓጓኝ። ጥሩ፣ የት እንገናኝ?
ፒያሳ ያለው ቤቲ ካፌ ይመችሃል?
ደስ ይለኛል። ስንት ሰዓት?
12 ሰዓት።
የሰዓት ምርጫዋ ወደ ማታ መሆኑ አይናፋርነቷን ቢያስገምተኝም ለእኔም ጥሩ ጊዜ ስለነበር ወዲያው ምልክቶቻችንን መለዋወጥ ጀመርን። የእሷን አንድ በአንድ ከሰማሁ በኋላ የኔንም እንዲሁ ነገርኳት። እንደ ምልክት አገላለጿ በጣም ውብ ልጅ እንደምትመስል ገምቻለሁ። ነገር ግን ከዚህ በፊት ያየኋት ትሆናለች የሚል ሀሳብ አልነበረኝም። 12 ሰዓት። ሰዓቴን 10 ጊዜ አያለሁ። ከካፌው በረንዳ ላይ ሆኜ ሜሮን ምን ልትመስል እንደምትችል አሰላስላለሁ። ፍርሃቴም እንዳለ ነው። አይኔ ግራና ቀኙን ካሁን ካሁን መጣች በሚል ያለመታከት ይማትራል። ብዙ ሴቶች ሲያልፉ እያየው እደነግጣለሁ። በተለይ አንዷማ ራሷ መስላኝ ከመቀመጫ ብድግ ለማለት ምንም አልቀረኝም ነበር። መልሼ ደግሞ ሰዓቱ እየገፋ ሲሄድ የምሞኝ መሰለኝ። ቆይ እስቲ አንድ ሰው የተጫወተብኝ ቢሆንስ እያልኩ ራሴን በጥርጣሬ ሞግታለሁ። ብዙም አልቆየም። አይኔ ሳያስበው ከአንድ ሰው አይን ጋር ተጋጨ። ሁሉ ነገር በሰከንድ ውስጥ ተቀያየረ። ዞማ ጸጉር፣ ጠይም መልከ መልካም፣ ቁመናዋ የሚማርክ፣ በተለይ አይኗ ምንም እንኳን በትክክል ምልክቶቿን ብታሟላም እርሷም ቢሆን ወደ እኔ እየቀረበች ቢሆንም እሷ ናት ብዬ ለማመን አልቻልኩም ነበር።
ባልሳሳት ናሆም የምትባል አንተ ነህ?
በካፌ ውስጥ ብዙ ወንዶች እያሉ እኔን ለይታ ማወቋ ገርሞኛል። አልሳሳትሽም፣ ራስሽ ነሽ ግን።
አይ እህቷ ነኝ
ስትል ቀለደችብኝ። ፈገግታዋ ልዩ ነበር። ለረጅም ጊዜ እንደሚተዋወቅ ሰው ጉንጭ ለጉንጭ ተሳሳምን። የካፌው ሰው ሁሉ ወደኛ በመመልከታቸው ኩራት ኩራት አለኝ። እንድትቀመጥ ከጋበዝኳት በኋላ አስተናጋጁን ጠራሁት።
እሺ አስታወስከኝ?
በአትኩሮት እያየችኝ ነበር። አረ በፍጹም። ለመሆኑ እንዳንቺ አይነት ሰው እዚህ ከተማ አለ?
እኔም እንዳንተው ነኝ፣ ግን እርግጠኛ አይደለሁም እንጂ መልክህ አዲስ አልሆነብኝም።
ታዲያ ስልኩ ከየት ተጻፈ ይባላል?
እኔም ደንቆኛል። ምናልባት መንገድ ላይ ይሆን?
የምታስታውሻው አጋጣሚ አለ?
ኦ ይከብዳል።
በእርግጥ ልክ ነሽ። የእግዜር ስራ ይገርማል። ለጥቂት ሰከንዶች ዝምታ ሰፈነ። በካፌው ውስጥ ለስለስ ብሎ የኤፍሬም የድሮ ዜማ ተከፍቷል። ትንሽ እንደቆየን ጸጥታውን ሰብረን ስለ የግል ሕይወታችን፣ ስለ ማህበራዊ ጉዳይ መጨዋወት ጀመርን። ቀስ በቀስ ፍርሃቴ ተጠራርጎ ወጣና ስለምንወደውና ትርፍ ጊዜን ስለምናሳልፍበት ሁኔታ ሳይቀር ተነጋገርን። በደቂቃ ውስጥም አንድ ስንሆን ተሰማኝ። ፍቅር እንዳይዘኝም ሰጋሁ፣ ግን ፈርቼም እንደማይቀርልኝ አውቃለሁ። ብቻ ቆይታችን በጣም ስለተመቸኝ ጊዜው እንዳይሮጥ አምላኬን ተማጸንኩት። ንግግሯም ጣፋጭ ስለነበር ፈጽሞ ጸጥታ እንዲገባ እድል አልሰጠሁም። ጓደኛ አለሽ የሚለው ጥያቄ በውስጤ ይብሰለሰል ነበር። ነገር ግን መቸኮሉ ጥሩ እንዳልሆነ አሰብኩ። እንዲህ እንዲህ እያለን ከምሽቱ 1 ሰዓት ሲሆን ሂሳብ ከፈልኩና ከካፌው ወጥተን በእግራችን የፒያሳ ጎዳናን ማቋረጥ ጀመርን። ምሽቱ ለእኔ ውድና መቼም ልረሳው የማልችለው ትዝታን እንደጫረብኝ እርግጠኛ ነበርኩ። ለእሷም ቢሆን ከዚህ የተለየ ይሆናል ብዬ አልገምትም። ትናንት ለምንድን ነው ስልኩን የከለከልሽኝ?
አልተረዳኸኝም ማለት ነው።
አዎ፣ ምንም ግልጽ አልሆነልኝም።
ቆይ እነግርሃለሁ።
መቼ?
አሁን።
አሁን እኮ አሁን ነው።
ትንሽ ቆይቶ አሁን።
ምን እንደሆነ አላውቅም። ልቤ ስጋት እየተሰማው እጅ ለእጅ እንደተያያዝን ከሰፈሯ ደረስን። መለያየታችንም ግድ ነውና ከአንድ ቦታ ቆም ብለን ፊት ለፊት በስስት ተያየን። ልንለያይ ነው ማለት ነው አልኳት በሐዘን።
ምን ይደረግ።
መቼ እንገናኛለን?
መቼም።
ለምን? ዝምታ ሰፈነ። አምላኬን እባክህ ፈጣሪ ሆይ የሰጠኸኝን እድል መልሰህ እንዳትነፍገኝ ስል ተማጸንኩት።
ይቅርታ አድርግልኝ ናሆም፣ በስልክ ያልነገርኩ ድምፅህ እንዲሁም ብስለት ያለው ንግግር ስለማርከኝ ሳላይህ አልሄድም ብዬ ነው። ከነገ ወዲያ ለኑሮ አባቴ ጋር ወደ ካናዳ መሄዴ ነው። እስካሁንም ያልነገርኩ ጨዋታችን እንዳይቀዘቅዝ ሰግቼ ነው።
ምን? እየቀለድሽ ነው፣ እየቀለድሽ ነው። ነገሮች ሁሉ ሲገለባበጡ ተሰማኝ። የምሰማውን ማመን አቃተኝ። የሰጋሁት ነገር እውን መሆኑን ስረዳ ተናደድኩ። ህልምም መስሎ ለመባነን ቃጣኝ።
እየቀለድኩ አይደለም ናሆም፣ በአንተ ውስጥ ያለው ስሜት በእኔ ውስጥ እንዳለ እወቅልኝ። ስልኩን የደወልኩልህ ከስልክ ደብተሬ ላይ ያሉትን ወዳጆቼን ሁሉ ተሰናብቼ የቀረኝ አንተ ብቻ ነበር። እኔም ቅር እያለኝ ከመሄድ ብዬ ነው የደወልኩት።
ልክ አይደለሽም። ሐሞቴ ፍስስ እንዳለ ነበር።
እንዴት ናሆም?
መልስ መስጠት ከበደኝ። አንደበቴም ተሳሰረ። ምን እየሆነ እንዳለ ምን እንደማደርግ ሁሉ ግራ ገባኝ። ትንሽ እንደቆየን ከሜሮን ጋርም ምንም የቀረኝ ነገር እንደሌለ ተረዳሁ። የመጨረሻ የምትሆነኝን ቃል እንደምንም አምጬ ሰነዘርኩላት። እስቲ አሁን ምን አለበት ሳትደውይ ዝም ብለሽ ብትሄጂ። ሳልሰናበታት ከቆመችበት ጥያት ወደ ቤቴ ማምዘግዘጌን ቀጠልኩ። አይኔ ላይ ብዥ ብዥ እያለብኝ ትንሽ እንደተጓዝኩ ከኋላዬ ደርሳ እጄን አጥብቃ ያዘችኝ።
እባክህ ናሆም ተረዳኝ። እኔ ምን አጠፋሁ? ምንስ ማድረግ ነበረብኝ? ይልቁንስ እግዚአብሔር ያለ ምክንያት አላገናኘንም። ልንደሰት ይገባናል።
መልስ አልሰጠኋትም። አይኖቼ አይኖቿን ሲመለከቱ ፈዝዤ ቀረሁ። በዛ ምሽት እንደ ኮከብ ያበራሉ። የምሰማው ድምጿ በደም ስሬ ሰርጾ መንፈሴን ሲያድሰው ተሰማኝ። እኔም ከፊቷ ቆሜ አይን አይኗን እያየው አዳምጣለሁ። መልስ መስጠት ግን አልፈለግኩም።
ተረዳኸኝ? ሆን ብዬ ያደረግኩት አይደለም። ለምንስ ሆን ብዬ አደርገዋለሁ? ልክ እንዳንተው ሁሉ የስልክ ቁጥሩ ሚስጥር ለእኔ ሚስጥር ነው። ደግሞ እግዚአብሔር በፈጠረው አጋጣሚ አትማረር፣ ሁሉም ለበጎ ነውና። ተናገር እንጂ ለምን ዝም ትለኛለህ? በዚህም ላይ ስሜታችን አንድ እንደሆነ ገምታለሁ።
በረጅሙ ተነፈስኩና ለደቂቃ ሰማይ ሰማዩን ስመለከት ጨረቃን አገኘኋት። በትዝብት ተመለከትኳት። ከዛም ወደ ራሴ ተመለስኩና በእርጋታ መሰላሰል ጀመርኩ። ምንም እንኳን አጋጣሚው አስገራሚና አሳዛኝ እንዲሁም የማይታመን ቢሆንም እውነታውን ተቀብዬ በሰላም መለያየቱ ጥሩ እንደሚሆን አሰብኩ። ሜሮን ላይም ምንም ስህተት ፈልጌ አጣሁ። ማክሰኞ ጠዋት ነው የምትሄጂው?
አዎ።
ታዲያ ለምን አልሸኝሽም?
አይሆንም፣ ከቤተሰብ ጋር ስለሆንኩ እንደገና መጨነቅ የለብንም። እዛው እንደደረስኩ በደቂቃ ውስጥ እደውልልሃለሁ።
እርግጠኛ ነሽ?
አትጠራጠር። ለአንተ ሳይሆን ለራሴ ስል ነው የምደውለው።
እጠብቃለሁ።
በቃ ደህና ሁን። በጊዜ ቤት ግባ።
እቅፏ ውስጥ ስታስገባኝ ይባስ ነፍሴ ተደሰተች። ጠረኗ ካፍንጫዬ ሲቀር ታወቀኝ። ጡቶቿ ከደረቴ ጋር ሲነካኩ ስሜቴ ጣሪያ ደርሶ ተመለሰ። በረጅሙ ተነፈስኩና ዳግም የምንገናኝበትን ቀን መናፈቅ ጀመርኩ። አንድ ነገር ተሰማኝ። አዲስ ሕይወት፣ አዲስ እስትንፋስ፣ ዳግም ውልደት። ግን ምን ያደርጋል የወደድኳት ዕለት ተለየኋት። የናፍቆት ኑሮ ሀ ብዬ ልጀምር ነው። አንድነት፣ መተሳሰብ፣ መቻቻል፣ ሰላም፣ ፍቅር፣ ፍቅር፣ አሁንም ፍቅር። ተፈጸመ። ስሞት ዝም በይኝ የሚለው የቴዎድሮስ ነጋሽ አራተኛ የግጥም መድብል እትም ላይ የተገኘ።